ኔቶን በፍርሃት ያራደው የቻይናና ሩሲያ ጥምረት። ዩክሬን እጅግ አስከፊ ጥቃት ተፈጸመባት። ቻይና ታይዋንን፣ ሩሲያ ዩክሬንን ሊጠቀልሉ የመጨረሻው ዘመቻ ሊጀምሩ ተዘጋጅተዋል። ኔቶ በሩሲያ ዙሪያ አደገኛ ወታደራዊ እንቅስቃሴ ጀምሯል። ዓለም በፍርሃት ተወጥራለች። ሩሲያ ዩክሬን ላይ በጀመረችው ወረራ ኔቶና የምዕራብ ዓለም ሀገራት በጥምረት ጦርነት ሊከፍቱ መሆኑ ታውቋል። ቻይናም አደገኛ ወታደራዊ ዝግጅት ጀምራለች። የሶስተኛው የዓለም ጦርነት ጅማሮ 95% ደርሷል እየተባለ ነው። ዩክሬን እጅግ አስከፊ የተባለው ጥቃት ተፈጽሞባታል። በትንታኔ እንመለከተዋለን። አብራችሁን ቆዩ። ሶስተኛው የዓለም ጦርነት በሩሲያና ቻይና የጋራ ጥቃት ነው የሚጀመረው። ኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩቶ ሶስተኛው የዓለም ጦርነት እንደማይቀር ተናግረዋል። ሩቶ ለኒውዮርክ ታይምስ ጋዜጣ በሰጡት አስተያየት ሶስተኛው የዓለም ጦርነት በሩሲያና ቻይና የጋራ ጥቃት ነው የሚጀመረው ብለዋል። ዋና ጸሐፊው የቻይና ፕሬዚዳንት ሺጂንፒንግ ታይዋንን ሊወሩ እንደሚችሉ ጠቁመዋል። ኔቶ ዓለም አቀፍ ስጋቶችን ለመቀነስ በቂ ዝግጅት ያስፈልጋል ሲሉ አክለዋል። አስፈሪው የሶስተኛው የዓለም ጦርነት የመሆን አጋጣሚው እነሆ ዛሬ 95% መሆኑ ተረጋገጠ። እስካሁን 93% ሆኖ የቆየው ይህ ምድርን አጥፊ እሳት በዩክሬንና ሩሲያ እንዲሁም በመካከለኛው ምስራቅ በተከሰቱ ጦርነቶች 93% ደርሶ የቆየ ሲሆን አሁን ደግሞ ሩሲያ ዩክሬንን ሙሉ በሙሉ እጠቀልላታለሁ በሚል ሰፊ ወታደራዊ ጥቃት ማዝነቧን ተከትሎ አሜሪካ መራሹ የምዕራቡ ዓለም ለዩክሬን የሚሰጠውን ድጋፍ ከመቀጠል አልፎ ዩክሬን ስትሸነፍ ቆመን አናይም በሚል ሌላ ቀይ መስመር ውስጥ የገባ ግብግብ ጀምረዋል። ከወደ የኤዚያዋ ሀያል ሀገር ቻይና ደግሞ በይፋ ሩሲያ ስትሸነፍ ቆሜ አላይም በሚል የምዕራቡን ዓለም አስደንጋጭ መግለጫ እንካችሁ ብላለች። ከዛም ባለፈ ቻይና ሩሲያን የትኛውም የምዕራቡ ዓለም ወታደር አዝምቶ ከወጋ በቀጥታ ጦሯን ከሩሲያ ጎን በማሰለፍ እንደምትቆም ነው ያስጠነቀቀችው። ይህም አደገኛውና የተፈራው የሶስተኛው ዓለም ጦርነት ሊጀመር ጥቂት እንደቀረው ያሳያል። እንደሚታወቀው ደግሞ ኔቶ ሩሲያ ልታጠቃኝ ነው በሚል ከጀርመን እስከ ፖላንድ ወታደራዊ እንቅስቃሴ ውስጥ ገብቷል። የዩክሬን ጦርነት ሰበብ አድርገው ሩሲያን ለመውረር ዝግጅታቸውን መጨረሳቸውን የተረዳችው ቻይና ታዲያ ይህ ለሩሲያ የሚደረገው ወታደራዊ ዝግጅት ነገ እኔ ጋር መምጣቱ አይቀርም ብላ ስላሰበች ሩሲያ ላይ ዘመታችሁ ዕለት ያንን ምድርን የሚጠቀልለውን ጦሬ ከሩሲያ ወታደሮች ፊት ለፊት አሰልፌ ታገኙኛላችሁ ብላለች። በዚያ ላይ ደግሞ ታይዋንን ከቦ የያዘው የኮሚኒስቱ ሀገር ቻይና ጦር መች ወረራ እንደሚፈጽም ባይታወቅም ዢ በስልጣን እያሉ ጦር አዝምተው እንደሚጨፈልቋት ግን ሀቅ ነው የሚሉ እርግጠኝነቶች ወጥተዋል። የቻይና ወታደራዊ ልምምድ ተራ ልምምድ ሳይሆን ታይዋንን እንዴት እንደምትወር የምትወጥንበት ምናባዊ ዝግጅት ነው ስትል ታይዋን በተደጋጋሚ ስትናገር ትደመጣለች። አሜሪካ ደግሞ ታይዋንን መውረር ዋጋ ያስከፍላል ስትል በተደጋጋሚ አስጠንቅቃለች። ቻይናም በውስጥ ጉዳይ ባትገቢ ይሻላል ስትል ደጋግማ ተናግራለች። እንግዲህ የዓለም ፖለቲካና ውጥረት በዚህ መልክ ውስብስብና ትስስር የፈጠረ አደገኛና መጠፋፋት የሚያመጣ ጦርነት ነው የሚሆነው። የዩክሬን ጦርነት ሰበብ አድርገው ሩሲያን ለመውረር ዝግጅታቸውን መጨረሳቸው የተረዳችው ቻይና ታዲያ ይህ ለሩሲያ የሚደረገው ወታደራዊ ዝግጅት ነገ እኔ ጋር መምጣቱ አይቀርም ብላ ስላሰበች ሩሲያ ላይ የዘመታችው ዕለት ያንን ምድር የሚጠቀልለውን ጦሬ ከሩሲያ ወታደር ፊት ለፊት ተሰልፎ ታገኙታላችሁ ብላለች። በዚያ ላይ ደግሞ ታይዋንን ከቦ የያዘው የኮሚኒስቱ ሀገር ቻይና ጦር መቼ ወረራ እንደሚፈጽም ባይታወቅም ዢ በስልጣን እያሉ ጦር አዝምተው እንደሚጨፈልቋት ግን ሀቅ ነው የሚሉ እርግጠኝነቶች ወጥተዋል። የቻይና ወታደራዊ ልምምድ ተራ ልምምድ ሳይሆን ታይዋንን እንዴት እንደምትወር የምትወጥንበት ምናባዊ ዝግጅት ነው ስትል ታይዋን በተደጋጋሚ ስትናገር ትደመጣለች። ትራምፕ ቤጂንግን በቦምብ አፈነዳታለሁ ሲሉ ተናግረዋል። ሪፖርቶች እንደሚያመለክቱት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ታይዋን ከተወረረች ቤጂንግን በቦምብ እንደሚያጠፏት ለቻይናው ፕሬዚዳንት ዢ ጂንፒንግ እንደነገሯቸው ተገልጿል። ፕሬዚዳንት ዢ ጂንፒንግ በበኩላቸው ቻይና ታይዋንን እንዳትመልስ ሊያስቆም የሚችል በምድር ላይ ያለ ምንም ኃይል እንደሌለ በመግለጽ ምላሽ እየሰጡና ትራምፕ ቤጂንግን በቦምብ እንዲያጠፉ እንደደፈሩ ተናግረዋል። ይህ ንግግር በሁለቱ ታላላቅ ኃይሎች መካከል ያለውን ውጥረት የሚያሳይ ሲሆን በዓለም አቀፍ ደረጃ ከፍተኛ ትኩረት አግኝቷል። ዘለንስኪ ከቻይና ጋር አደገኛ ፍጥጫ ውስጥ ገብተዋል። ቻይና ከሩሲያ ጀርባ ነበረች፣ ሕንፃዎቻችን፣ ከተሞቻችን ሲነዱ የቻይና መሳሪያዎች ተሳታፊ ነበሩ ሲሉ አደገኛ መረጃ አውጥተዋል። በቻይና ላይ ማዕቀብ እጥላለሁ ሲሉም ተናግረዋል። ዘለንስኪ አዲስ የማዕቀብ ዘመቻ ጀምረዋል። ለሩሲያ የድሮን በሚያቀርቡ የቻይና ድርጅቶች ላይ ማዕቀብ ጥለዋል። የዩክሬኑ ፕሬዚዳንት ዘለንስኪ የማዕቀብ ዘመቻ የጀመሩ ይመስላል። ትላንትና በ60 የሩሲያ ድርጅቶችና 73 ግለሰቦች ላይ ማዕቀብ መጣላቸውን በትዊተር ገጻቸው ያስታወቁት ዘለንስኪ ዛሬ ደግሞ በአምስት የቻይና ድርጅቶች ላይ ማዕቀብ መጣላቸው ተዘግቧል። ማዕቀብ የተጣለባቸው የቻይና ድርጅቶች አምስት ሲሆኑ ለሩሲያ ድሮኖች ግብዓቶችን የሚያቀርቡ መሆናቸው መረጋገጡን ፕሬዚዳንቱ ገልጸዋል። ባለፈው ሳምንት በኪየቭ ላይ ጥቃት የፈጸሙ ድሮኖች ስብርባሪ ላይ ምርመራ መከናወኑን የጠቆሙት ዘለንስኪ በምርመራው የቻይና ድርጅቶች ምርቶች መሆናቸው መረጋገጡን አስታውቀዋል። እነዚህ ድርጅቶች የዩክሬን ብሔራዊ ደህንነት ላይ አደጋ የሚጥል ተግባር ላይ በመሰማራታቸው ማዕቀብ እንደተጣለባቸው የአገሪቱ መገናኛ ብዙኃን በዘገባ አመልክቷል። ትላንት በሩሲያ ላይ የተጣለውን ማዕቀብ በተመለከተ ማዕቀቡ የሩሲያን የፋይናንስ ገቢ የሚያሽመደምድ ነው ያሉት ዘለንስኪ ከነዚህ ውስጥ በሩሲያ መንግስት የሚንቀሳቀስ የክሪፕቶ ከረንሲ እንደሚገኝበት መግለጻቸው ይታወቃል። ሌላውና አስገራሚ መረጃ ደግሞ የዩክሬን ደህንነት መስሪያ ቤት ሁለት ቻይናውያን ሰላዮችን በቁጥጥር ስር አዋልኩ ብሏል። የዩክሬን ብሔራዊ ደህንነት አገልግሎት ዛሬ ባወጣው መግለጫ ሁለት ቻይናውያን በስለላ ጠርጥሮ ማሰሩን ገልጿል። እነዚህ አባትና ልጅ የሆኑት ቻይናውያን የዩክሬንን የባህር ኃይል ሚሳኤል ቴክኖሎጂ ሰርቀው ለመውሰድ ሲሞክሩ መያዛቸውን አስረድቷል። በመግለጫው የ24 ዓመቱ ቻይናዊ በኬቭ ቴክኒክ ዩኒቨርሲቲ ተማሪ እንደነበር ጠቅሶ ለስለላ ስራው እንዲተባበረው አባቱን ከቻይና እንዳስመጣ አስታውቋል። አባትና ልጅ RK 330 የተሰኘውን የዩክሬን ኒፕቶን ሚሳኤል system አሰራር የሚገልጽ document ሰርቀው ለቻይና ለማሳለፍ ሲሞክሩ መያዛቸውን አስታውቋል። ቻይናውያኑ ፍርድ ቤት የሚቀርቡ መሆኑን የጠቀሰው መግለጫው ጥፋተኛ ሆነው ከተገኙ እስከ 15 ዓመት የሚደርስ ቅጣት እንደሚተላለፍባቸው አስረድቷል። ከቅርብ ጊዜ ወዲህ በቻይናና በዩክሬን መካከል ያለው ግንኙነት እየሻከረ የመጣ ሲሆን ለዚህ ምክንያቱ ቻይናና ሩሲያ ያላቸው የጠበቀ ወዳጅነት ነው። የዩክሬን ፕሬዚዳንት ዘለንስኪ በትላንትናው ዕለት በአምስት የቻይና ድርጅቶች ላይ ማዕቀብ መጣላቸው መግለጻቸውም አይዘነጋም። ሩሲያ ዩክሬንን ሌሊቱን ጀምሮ በከፍተኛ ደረጃ እያጠቃች ሲሆን በተለይም የኪየቭን የአየር መከላከያ ለማዳከም አዳዲስ ዘዴዎችን እየተጠቀመች ነው። ዛሬ ሐሙስ ማለዳ ላይ በተካሄደው የአሁኑ ጊዜ መጠነ ሰፊ የሚሳኤልና የድሮን ጥቃት ቢያንስ 10 ሰዎች መቁሰላቸውን የዩክሬን ባለስልጣናት አስታውቀዋል። ይህ ጥቃት በከተማዋ ሰፊ እሳት ያስነሳ ሲሆን ከ3 ዓመቱ ጦርነት ውስጥ እጅግ ከባዱ የአየር ጥቃት ከተፈጸመ ከአንድ ቀን በኋላ የመጣ ነው። ሩሲያ ከ700 በላይ ጥቃት ፈጻሚና ማታለያ ድሮኖችን ወደ ዩክሬን መተኮሷ ተዘግቧል። ይህም ባለፉት 2 ሳምንታት ውስጥ ለሶስተኛ ጊዜ የቀድሞዎቹን የምሽት ጥቃቶች ቁጥር በልጧል። ሩሲያ የዩክሬንን የአየር መከላከያ ለማዳከም በማታለያ ድሮኖች የተደገፈ ሰፊ ጥቃቶችን እያካሄደች እንደሆነ የዩክሬን ባለስልጣናት ይገልጻሉ። የኪየቭ ከንቲባ ቪታሊ ክሊችኮ እንዳሉት ዛሬ ሐሙስ ማለዳ በኪየቭ ሼቭቼንኪቭስኪ አውራጃ በሚገኝ የመኖሪያ ህንፃ ከፍተኛ ፎቅ ላይ ፍርስራሽ ወድቆ እሳት ካስነሳ በኋላ የእሳት አደጋና ህይወት አድን ሰራተኛ በስፍራው በከፍተኛ ስራ ተወጥረው ነበር። የኪየቭ ክልል አስተዳደር ኃላፊ ቲሙር ትካቼንኮ በበኩላቸው ቢያንስ በአምስት ሌሎች አውራጃዎች ውስጥ እሳት መከሰቱን ገልጸዋል። በዚህም የመኖሪያ ህንፃዎች፣ መኪናዎች፣ መጋዘኖች፣ ቢሮዎችና ሌሎች የመኖሪያ ያልሆኑ ህንፃዎች ተቃጥለዋል። ከተጎዱት መካከል ሶስቱ በስፕሊንተር ቁስለት እንደተጎዱም አክለዋል። ይህ በዩክሬን ላይ የሚደረገው ጥቃት የ3 ዓመቱን ጦርነት አስከፊነት የሚያሳይ ሲሆን ሩሲያ የአየር የበላይነቷን ለማጠናከርና የዩክሬንን የመከላከያ አቅም ለማሟጠጥ እየሞከረች መሆኑን ያመለክታል። የሲቪል መኖሪያ ቤቶች ላይ የሚደርሰው ጉዳትና የሰዎች መቁሰል የጦርነቱ አስከፊ ጎኖችን ያሳያሉ። የኪየቭ ከንቲባ ቪታሊ ክሊችኮ እንዳሉት ዛሬ ሐሙስ ማለዳ በኪየቭ ሼቭቼንኪቭስኪ አውራጃ የሚገኝ የመኖሪያ ህንፃ ከፍተኛ ፎቅ ላይ ፍርስራሽ ወድቆ እሳት ካስነሳ በኋላ የእሳት አደጋና ሕይወት አድን ሰራተኞች በስፍራው በከፍተኛ ስራ ተወጥረው ነበር። የኪየቭ ክልል አስተዳደር ኃላፊ ቲሙር ትካቼንኮ በበኩላቸው ቢያንስ በአምስት ሌሎች አውራጃዎች ውስጥ እሳት መከሰቱን ገልጸዋል። በዚህም የመኖሪያ ህንፃዎች፣ መኪናዎች፣ መጋዘኖች፣ ቢሮዎችና ሌሎች የመኖሪያ ያልሆኑ ህንፃዎች ተቃጥለዋል። ከተጎዱት መካከል ሶስቱ በስፕሊንተር ቁስለት እንደተጎዱም አክለዋል። ይህ በዩክሬን ላይ የሚደረገው ጥቃት የ3 ዓመቱን ጦርነት አስከፊነት የሚያሳይ ሲሆን ሩሲያ የአየር የበላይነቷን ለማጠናከርና የዩክሬንን የመከላከያ አቅም ለማሟጠጥ እየሞከረች መሆኑን ያመለክታል።